ሰላም ሰላም፣ እንዴት ናችሁ? ሙስሊምም ክርስቲያንም ባላችሁበት ቦታ እግዚአብሔር አምላክ እቅፍ ድግፍ አርግቶ ይጠብቃችሁ፣ ክፉን ያርቅላችሁ፣ በመንገዳችሁ ሁሉ እሱ ጥላ ከለላ ጋሻ ይሁናችሁ፣ የምትሰሩበትን ስራ ሁሉ ይባርክላችሁ፣ ልጆቻችሁን፣ ቤተሰቦቻችሁን እንዲሁም በቃ እንደ ራሳችሁ የምትወዱትን ሰው እግዚአብሔር ክፋታቸውን አያሰማችሁ፣ ከድንገተኛ አደጋ ከድንገተኛ ሞት ይሰውራችሁ እያልኩኝ ብቅ ጥልቅ ፈካ ደመቅ ነጠፍ ጠሽ ጠንቧ ብዬ መጥቻለሁ ማለት ነው። እንግዲህ subscribe አድርጉኝ፣ አሳድጉኝ። ሌላ ምን ልላችሁ ነበረ? እኔ አንዳንድ ጊዜ እውነትን እያወቅን ተሸፋፍነን የምናልፋቸው ነገሮች ይኖራሉ ብዬ አስባለሁ። አብሶ comment ኦች ልባችሁ እየነገራችሁ ነገር ግን አድናቂ ሆናችሁ ልጅቷን ወደ ሌላ ቦታ እንድትገባ ነገሮችን እንዳታይ እንዳታጣራ አድርጋችሁ ዋይ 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 የምትሉ comment ኦች አላችሁ ማለት ነው። ማለት ውስጣችሁ እንደኔ የተሰማኝ ስሜት እርግጠኛ ነኝ ብዙዎቻችሁ ተሰምቷችኋል ብዬ ነው የማስበው። ሲቀጥል ያብና ሄሉ ትላንትና በቤት ውስጥ ፏ ብትን ብትንትን እያሉ ምናምን ቅፍቅፌሽን ልፌሽን ልሟሽን ሟሽን ሁሉ ተካሂዷል ማለት ነው። ፍቅር በኬሻ በጠረባ ፍቅር ኬሻ በጠረባ እያካሄዱ ነበረ ማለት ነው። በዛ መሀል እንግዲህ ሄልዬ ዝንጥ ዝንጥንጥ ብላ ወጣ ገባ ልትል እራት ልትበላ ልትወጣ ነበረ። ያብ ደግሞ እስከነነፍሱ መጣና ዛሬ አንወጣም፣ ኬሻ በጠረባ አንጥፈን ቤት ውስጥ ፏፍትን ብለን ፊልማችንን እንገጨገጫለን ብሎ ማለት ነው። ኬሻቸውን አንጥፈው ለጥ ለጠጥ ብሎ በቃ የፍቅር ፍቅርሽ እያለ ምናምን እንትን እያሉ life አሳልፈዋል። ሲታዩ ደስ ይላሉ። እግዚአብሔር ይመስገን በእውነት በጣም ደስ የሚል ፍቅር ነው። ግን ፍጻሜያቸው መድኃኔዓለም ያሳምረው። ነገር ግን በዚህ መሀል ውስጥ ያብ ያልጨረሰው ያላቆመው ህይወት አለው አለው ብለን ነው መደምደም ያለብን። ምክንያቱም አንድ ሰው አሁን ለምሳሌ ከሄሉ ጋር ፍቅር ከበፊቱ ህይወቱ የበፊት ህይወቱ ጋር ያልጨረሰው ፍቅር ካለ ለዚችኛዋ ለሁለተኛዋ መሰናክል ነው የሚሆንባት ለሄሉ ማለት ነው። ሲቀጥል አንድ ፍቅረኛ ከዛች ጋር ያለውን ህይወት ጨርሶ ነው ወደ ሁለተኛዋ ህይወት መግባት ያለበት። ለምን ያብ ትላንትና በስልኩ ላይ ከእሷ ጋር ሲጻጻፍ ሄሉ ከለመችው። ከዛ ምንድን ነው ስልኩ በዛን ሰዓት ራሱ ስልኩን ሊሰጣት ፈቃደኛ አልነበረም። ስታስገድደው ነው መልሶ የሰጣት ማለት ነው። ስለዚህ ከዛች ከመጀመሪያው ጋር ያልጨረሰው ፍቅር አለ። ያችኛዋ ልጅ በልቡ ውስጥ አለች ማለት ነው። ምክንያቱም አንድ ሴት ያቺ ልጅ በቃኝ ካለ በቃኝ ነው። Block ም ሆነ ምንም ከእሷ ጋር ግንኙነት የሚባል ነገር ያቆማል። ገባችሁ አይደል? አሁን ናቲና ሄሉ እንደተለይ አሁን ሄሉና ናቲ ወዳታል። ነገር ግን በቃኝ ብላ እሷ cut አድርጋለች። በቃ አቆሙ አቆሙ። ገባችሁ? ስለዚህ ያብ ደግሞ ከዛችኛዋ ጋርም እያወራ ነው፣ ሄሉንም እዚህ ጋር አገባሻለሁ እያለ ነው። ይሄ ነገር ደግሞ ለሄሉ ከባድ የህይወት ፈተና ነው የሚሆንባት። ምክንያቱም ያብ ከዛችኛዋ ያልጨረሰው ፍቅር አለ ብዬ ነው የማስበው። አንድ ሰው ፍቅርን ከጨረሰ ያችኛዋን ከተዋት ከእሷ ጋር ማውራት አያስፈልግም። ምክንያቱም ለሁለተኛው ህይወቱ እንቅፋት እንዳትሆን ማለት ነው። ስለዚህ ሄሉ ደግሞ ይሄ ስፍስፍ የምትይው ነገር ይሄ ለጋብቻ የምትንቀጠቀጪው ነገር ብትቀንሺ ጥሩ ነው። ፍቅር በመጠኑ ሲሆን ነው ጥሩ። ደጋግማ ብዙ ጊዜ እነግርሻለሁ። ሴት ልጅ ረጋ ብላ መታየት ነው ያለባት። ረጋ ማለት ፍቅር over መውጣት የለበትም። ከእሱ ይልቅ የአንቺ ፍቅር ነው over እየወጣ እየታየ ያለው ማለት ነው። ሰው እንዲህ ሲመክርሽ ጠላት ወይንም ምቀኝነት እንዳይመስልሽ። እኛ አግብተን ያየነው የኖርንበት ህይወትን ያዩ ሰዎች ሲመክሩሽ መስማት አለብሽ ብዬ ነው የማስበው። በአደባባይ ላገባሽ ነው አለ። በአደባባይ ብዙዎች ቃል ገብተውልሽ አልነበረ እንዴ? ብዙዎች ቀለበት ደረጃ ደርሰው አይደለ እንዴ የተውሽ? ስለዚህ አሁንም ያብ ከዛችኛዋ ጋር ያለውን ነገር በደንብ ማወቅ ያስፈልጋል። ስለ ያብ በደንብ ማጥናት ያስፈልጋል። ልዑል የተናገረ ሁላች ከኔም ጭምር በጣም ተቃወም ነው እንጂ እግዚአብሔር ደግሞ ዛሬ በገሃድ አውጥቶ በአይኑ አሳያት ማለት ነው የሚጻጸው። አሁንም ያላቆመው ፍቅር አለ፣ አንቺ ውሽማ ነሽ ብሎ ነው ልዑል ራሱ ሲነግራት። ምክንያቱም ወይ ከዛችኛዋ ልጅ ጋር የተነጋገረው ነገር አለ፣ የሚያውቀው ነገር አለ ብዬ ነው የማስበው። አሁን ትላንትና ባየነው መሰረት ማለት ነው። ስለዚህ ያብ እቺንም ያችንም ማጣት አይፈልግም ማለት ነው። ምክንያቱም አንድ ሰው የሚወዳትን ሴት ካገኘ ከበፊቱ ህይወት ጋር cut አድርጎ ነው የሚያቆመው። Cut አድርጎ ነው የሚያቆመው ማለት ስለ እሷ ማሰብም መጨነቅም አያስፈልግም። በቃ ህይወቱ ነው፣ ትቶታል። ስለዚህ ሄሉ ረጋ ብለሽ ነገሮቹን በኋላ የገሃነም እሳት እንዳትሆኝ ከገባሽ በኋላ ቀለበት አሰረልሽ እንጂ ልቡ ካንቺ ከራቀ ቀለበቱ ብረት ሆኖ እንጂ የሚቀረው ልቡን ማሰር ካልቻልሽ ከባድ ነው። ምክንያቱም ልቡ ያለው የሚጽፍላት የሚመልስላት ከሆነ ከዛችኛዋ ልጅ ጋር የቀረ ነገር አለ ብዬ ነው የማስበው። ሁላችንም ያንቺን ደስታ ማየት እንፈልጋለን። ነገር ግን ጥርት ያለ ፈተናዎች ያልበዙበት ህይወት ውስጥ እንድትገቢ ነው የምንፈልገው። ብዙዎቻችሁ comment ላይ ልባችሁ የሚነግራችሁ ነገር አለ። ነገር ግን ነገሮች እንትን እንዳይሉ ዝም ብላችሁ ልብ ቅርጽ ምናምን፣ እኔ ራሴ እንደዛ አሁን ወዲያውኑ እንትን አልኩኝና እኔ እንኳን በዚህ መልስ እሰጣለሁኝ ብዬ ነው የመጣሁትኝ። እና ነገሮችን ምከሯት፣ ምከሯት፣ ማየት ያለባትን ነገር ማለት እሱም ማቆም ያለበትን ነገር በግልጽ አድርጋችሁ ንገሯት። ነገ ደም እንባ እንዳናለቅስ፣ ነገ ወይኔ እንዲህ ብለን እንዲህ ባልን ኑሮ እንዲህ ብንል እኮ ብናተርፋት እንዳንል ማለት ነው። ስለዚህ ያብ ከልጅቷ ጋር ካላቆመ የልጅቷን አንቺና ያብ ልጅቷን ያምጣና በፊት ለፊትሽ ለአንቺ ለጋብቻ እንደሚፈልግሽ ለወደፊት እንትን እንደሚልሽ በፊት ለፊቷ እንዲናገር ማድረግ አለብሽ ብዬ ነው የምፈልገው። ገባሽ? ከገባሽ በኋላ እሳት ውስጥ እንዳትገቢ። አሁን እንደዚህ ፍቅር ፍቅር ተጫውታችሁ ትዳር ውስጥ ሲገባ ግን እንደዛ አይደለም። አሁን እዚህ ጋር እሱ ጽሑፉን አሳይቶሻል፣ ቀለበት አድርጎልሻል። ነገ መጻጻፉን ካላቆመ ለቤታችሁ ትልቅ እሳት የሚሆንባችሁ፣ የቤታችሁ ብጥብጥ የሚሆንባችሁ የልጅቷ ነገር ነው። ስለዚህ ታውቂያለሽ፣ በፊት ነግሬሻለሁ፣ አምነሽ ነው የገባሽበት፣ እንደምጽፍላት ታውቂያለሽ ቢልሽ ምን ልትይ ነው? ምን ልትይ ነው? እኔ አንቺ ሳገባሽም ከእሷ ጋር እየተጻጻፍኩ ነው፣ አሁንም ከእሷ ጋር አላቆምም ቢልሽ ምን ልትይ ነው? ስለዚህ ህይወትሽን በደንብ አጥሪ። ይሄ ስፍስፍ የምትዩ ቀለበት ቀለበት፣ ሳመኝ፣ ፍቅርን ግለጽ። አረ ሴት ልጅ እንደዛ አትልም። እራሱ ወዶ ፍቅሩን ይግለጽልሽ። ገባሽ? እንደሚወድሽ እንደሚያፈቅርሽ አንቺ መግፋት የለብሽም። እራሱ ይግለጽልሽ። ገባሽ? ሰው በሚያየውን አሁን እኔ በማየው ነው የምመሰክረው። ነገሮቹን በደንብ እንትን በይ። ይሄ ልጅነት አያጥቃሽ። ይሄ ለቀለበት አትንሰፍሰፊ። ቀለበት አሰረልሽ ማለት ብረት ነው እንጂ ያደረገልሽ ልቡ ከአንቺ ከራቀ ትርጉም የለውም። ምክንያቱም ነገ የሆነ በደል ብትበድዩ የሚወዳት ጋር ነው የሚሄደው እንጂ አንቺ ጋር አይደለም። ምክንያቱም እያወቅሽ ከእሷ ጋር እንደምጻጻፍ እያወቅሽ ነው ያገባሽኝ ነው የሚልሽ። ለመፍታትም ለመተውም ልቡ ቅርብ ነው የሚሆንብሽ። እዚህ ጋር እንዲህ እውነትን ስንናገር ስንመክርሽ በክፋት እንዳትወስጂ። ገባሽ? ልቡን መጀመሪያ ልቡን ማሰር ነው። ልቡ ካልታሰረ ቀለበት እጅሽ ላይ ቢቀመጥ ምንም ትርጉም የለውም። እንደፈለገ ሂዶ እንደፈለገ ተዝናንቶ መጥቶ ቤት ውስጥ እንዲህ ነው የሚያስታውክብሽ። ፍቅር የለውም ሳይሆን ያብ ይወድሻል፣ አንቺም ተወጂዋለሽ። ነገር ግን ማቆም ያለበትን ደግሞ እንዲያቆም ፊት ለፊት መጋፈጥ አለብሽ ብዬ ነው የማስበው። ስልክ ስትጠይቂ እኮ እውነት በመሀላቸው ምንም እንትን ካሌለ ፊት ለፊት መጻጻፉስ ለምን አስፈለገ? ለምን አስፈለገ? አንድ ሰው በህይወት ውስጥ ካቆመ አቆመ ነው፣ በቃ አለቀ ነገሩ። እና እኔ በውስጥም የጻፋችሁልኝ ልጆች አሉ፣ ቅር ያላችሁ ልጆች፣ እኔ የተሰማኝን ስሜት የተሰማችሁ ልጆች አሉ። ስለዚህ ሄሉ ተረጋጊ። በእርግጥ ብግን ብግን የምትዩ ባህሪሽ በጣም ተሻሽለሻል፣ በጣም ተለውጠሻል። በዚህ ላይ ጎበዝ ነሽ። ይሄ የቅናት መንፈስሽ ራሱ በጣም ተለውጠሻል፣ ማለት ብዙ ለውጥን አሳይተሻል። ነገር ግን በሜዳ ማግባት ወይንም ቀለበት ማሰር ልብን ማሰር አይደለም። መጀመሪያ ከዛ ጋር ያለውን ህይወቱን በደንብ ቢጨርስ፣ ሲቀጥል ደግሞ ስልኩ ላይ ያለውን ነገር ማየት መብትና ዲሞክራሲ ያለሽ፣ ነፃነት የማይሰጥሽ ከሆነ በስተጀርባ ሌላ ነገር አለ ማለት ነው። ምክንያቱም አንቺ ስልክሽን በነፃነት ነው እየሰጠሽው ያለሽው፣ እሱ ግን ሽፍንፍን ማድረግ ያለበት አይመስለኝም። እና ሲቀጥል ደግሞ የሄሉ የምንወዳት የምናደንቃት ልንመክራት ግድ ነው፣ ግድ ነው። ገባችሁ? እዚህ ጋር እንትን ስላሳዩ ሳይሆን ለነገ ህይወቷ ማሰብ ጥሩ ነው ብዬ ነው የማስበው። እና ያም ማሻሻል ያለብህን ነገር ማሻሻል ጥሩ ነው። እቺ ልጅ ተጎድታ ማናችንም ማየት አንፈልግም። ቀለበት ማድረግህ መልካም ነው። ነገር ግን መጀመሪያ ከዛችኛዋ ጋር ያለህን ነገር ጨርስ። ከዛችኛዋ ጋር ያለህን ነገር ጨርስ። Block ም ማድረግ አለብህ። መጻጻፍም ያለብህን ነገር cut ማድረግ ነው ያለብህ። ህይወት ነው እንጂ ይሄ ዕቃቃ አይደለም። ያችኛዋ ትጎዳለሽ ምናምን አይደለም። ያለፈው life አልፏል። ስለ ሁለተኛው life ክ ነው መጨነቅ ያለብህ። ከጨረስክ ደግሞ ግልጹን በግልጽ ቁጭ ብላችሁ መወያየት ነው።
ስልክክ ላይ ግን ያቺ ልጅ ጋር የምትጻጻፍ ከሆነ ልብህ ወደዛችኛዋ ልጅ ነው ያለው። ገና የልብህን ፍቅር እንትን ከሆነ ይሆናል፣ ካልሆነ አይሆንም። ሄሉ እምቢ ብትለኝ ወደዛችኛዋ ሄዳለሁ፣ ያችኛዋ እምቢ ብትለኝ ወደ ሄሉ ሄዳለሁ የሚል አቋም ነገር ይመስለኛል። ስለዚህ ቀለበት ካሰብክላት፣ ሄሉን ልታገባ ካሰብክላት ያለብህን ይሄ ኮተት ምናምን ሁሉ እርግፍ አርግተህ ወደኋላ ጥለክ ነው መምጣት ያለብህ። አሁን እዚህ ጋር አንተ በምትጻጻፈው ነገር ሄሉ መጠየቅ መብት አላት። ምክንያቱም ህይወት ካንተ ጋር ስለጀመረች ማለት ነው። ስለዚህ አቁም ካለች ማቆም ነው። ሄሉ ምናል ከልዑል ጋር አቁሚ ነው አይደል ያልካት? ከዛን ልዑልን cut ነው ያደረገች። ስለዚህ አንተም ደግሞ እሷ አቁም ካለች ከዛች ልጅ ጋር ማቆም ግዴታክ ነው ማለት ነው። እና እኔ የተሰማኝን ስሜት ነው፣ ብዙዎቻችሁ የተሰማችሁን ስሜት ነው። ሄሉ በደንብ ነገሮችን አጥኚ። እግዚአብሔር ምልክትን አሳይቶሻል። የሚያደርገውን የሚጻጻፈውን ነገር ራስሽ ማየት አለብሽ። ሲቀጥል ደግሞ ልጅቷና አንቺ እሱ ሶስታችሁ ተገናኝታችሁ በግልጽ መወያየት አለባችሁ። ከዛም በኋላ ህይወትሽን መቀጠል ጥሩ ነው። ለቀለበት አትቸኩይ። ስንቶቹ ቀለበት አስረውት ልባቸው ግን ወደ ሌላ ሂዶ እየተፋቱ አሉ። የተዋልደው የተፋቱን ብዙዎች ስላሉ ማለት ነው። ይሄ ስፍስፍ ብለሽበታል። እኔ እንዴት እንደሆነ አላውቅም። በጣም ይሄ የእንትኑን ነገር በጣም እንትን ብለሻል እና ነገሮችን ፍቅርሽን በመጠኑ አድርጊ። ከሱ over ማለት ፍቅርሽ over እንደሆነ እንትን አትበይ። ሲቀጥል ደግሞ ፍቅሩን ራሱ ይግለጽልሽ እንጂ በግድ እንዲገልጽልሽ አትገፋፊ ብዬ ነው የማስበው። በተረፈ ካጠፋውኝ አርሙኝ። የተሰማኝ ስሜት ነው። ምክንያቱም እንዲህ ካልነገርናት ያልታያት ነገር ሲኖር እንዲታያት ፊት ለፊት ማውጣት መልካም ነው ብዬ ነው የማስበው። ሲቀጥል ደግሞ ከኔ የተሻላችሁ አላችሁ። ከኔ የተሻላችሁ ስላችሁ ደህና ደህና ቦታ ያላችሁ ሰዎች፣ የህይወት ልምድ ያላችሁ በጣም ያላችሁ ሰዎች አላችሁ። ምከሩ። ቅሬታችሁን በፊት ለፊት መጻፍ ነው ያለባችሁ። ምክንያቱም እሱም ስለሚያነበው ማለት ነው። እና በተረፈ ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ይጠብቃችሁ፣ ክፉን ያርቅላችሁ። ሄልዬ ይሄ የጓጓሽበት ህይወት ተስተካክሎ ለቀለበት ለወግ ማድረግ ያደርስሽ። እኛም በተስፋ ነው የምንጠብቀው። ነገሮቻችሁ ፍቅራችሁ ምናምን በጣም ነው ደስ የሚለው። ነገር ግን ጥርት ያለ ነገር ቢሆን መልካም ነው። አንዳንድ ጊዜ ልዑልም ያየው ነገር አለ ስላየ ነው ያላቆምከው ነገር አለን ያለው። ምክንያቱም ይሄው ትላንትና እሷን ደግሞ እግዚአብሔር በገሃድ ሲጽፉ ሲጻጻፉ አየ ማለት። ስለዚህ ነገሮችን ብታጠሩ መልካም ነው። ወዳችኋለሁ፣ አከብራችኋለሁ። አይ እኔ ጉንፋንም ይዞኛል ዛሬ እና እኔ የታየኝን እናንተም የተሰማችሁን comment ጻፉ ጻፉ። ምክንያቱም አንዳንድ ሰው በክፋት ሊያስበው ይችላል። No፣ ያያችሁትን ነገር በእሷ ያልታያትን እንዲታያት በግልጽ አውጡ። መውደድ ማለት over መውደድ ያቺ ልጅን እሳት ውስጥ እንድትገባ እንትን ማለት አይደለም። ያልተጣራ ነገር ካለ አጣርታ እንድትገባ መልካም ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ሁሉ።